ብልሽ አይደለም እሱም እንደዛው። ሲቀጥል ወንድሞች ነን ብላችሁ የመጣችሁ ሰዎች እኛ ማናውቀው ወንድም አለ? ቆይ እስቲ እነማን
አሳድገሽኛል በማር በወተት ኢትዮጵያ የማማ አይ ምድራዊ ገነት።
እናንተ የሩታን ውሸት ማለት ነው እህቷ አጋለጠቻት። ማነች እሷም ካላችሁ ማለት ነው ሜሪ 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 ነው ሜሪ የምትባለዋ እህቷ ማለት ነው። እና ከአብርሽ ጋር ተጣልተው አይደለም ተጣላን፣ በነገራችን ላይ ድራማ ነው ተጣላን ምናምን እያሉ አይደለም። እና የገንዛ እህቷ በድጋሚ አሁንም ጉዷን ፍልትልትልት አድርጋታለች። እሱ ምንድን ነው እንግዲህ ማለት ነው ውድ ቤተሰቦች፣ በነገራችን ላይ ሙቀት አለ ማለት ነው። ካሜራ ማስላይ ካሜራ ምንም ሊመቸኝ አልቻለም እና ማላችኋለሁ። የሩታ እህት ጉዱን ፍርጥርጥርጥ አደረገችው። እሱ ምንድን ነው እንትናን ሩታን የምን እኛም ማናውቃቸው ወንድም፣ አቤት ውሸታችሁ አያችሁ። ዩቲዩብ ሁሉም ውሸታሞች ናቸው። አሁን ይሄ ሁሉ ምንድነው ለድራማ ተስማምተው ተነጋግረው እነዛኛዎች ብር ተከፍሏቸው ነው። ገባችሁ? እነዛ የሩታ ወንድም የተባሉት ማለት ብር ተከፍሏቸው ነው። ነገር ግን ተመካክረው ነው። አብርሽ ራሱ ውሸቱን ነው የሚያወሩት፣ ውሸታቸው ነው። ሲጀመር ሩታ ራሱ አረገዝኩ ያለችው ውሸቷን ነው። አላረገዘችም guys፣ አላረገዘችም። አያችሁ ስንት ወር ሙሉ ከፋሲካ ጀምሮ ሆዷ እኮ ምንም ነገር የለውም ማለት ነው። ስለዚህ ሁሉም ነገር ውሸት ነው እና እንግዲህ ዛሬ እህቷ መታ በጣም ብዙ ነገር ነው ያለችው ማለት ነው። እሱም እንግዲህ ምን አለች መሰላችሁ እንዴ? የምን ወንድም ነው? እኛ ማናውቃቸው ወንድሞች እነማን ናቸው? ወይኔ ውርደት፣ ወይኔ ውርደት። እንግዲህ አላውቅም። እህቷን ትሳደብ ይሆን አትሳደብ ይሆን እኛ የምናውቀው ጉዳይ የለም ማለት ነው። እንደለመደባት አሁንም እህቷን ልትሳደብ ትችላለች። ነገር ግን የእኛ ልጆች አይደሉም የእኛ ቤተሰብ አይደሉም ብላ እውነታውን ፍርጥርጥርጥርጥ አድርጋ ተናግራለች ማለት ነው። እኛ መቼም ውሸት ተዋሹብን ተብለናል ማለት ነው። ስለዚህ ምንም ማድረግ አይቻልም ማለት ነው። እና ደግሞ በመቀጠል ደግሞ ንብረቴን ንብረቴን የምትይውስ ንብረቴን አንቺ እናንተ እኮ ስትጋቡ ምንም ነገር የላችሁም ነበረ። ስለዚህ አሁን ምንድነው ንብረት ንብረት ብለሽ የምትይው ምናምን ብላ እሱን ራሱ በቃ ሁሉን ነገር ነው እርግጥ አድርጋ የነገረቻት ማለት ነው። እንግዲህ ነገ መልስ የምናይ ይሆናል ማለት ነው። ዛሬ by the way ቪዲዮ አልለቀቅም አብርሽ፣ እሷ ግን እኔ አላየኋትም ብዙ ማለት ነው። ምክንያቱም የራሴ ስራ ስለነበረኝ አላየኋትም። ነገር ግን እንዲሁ ለተመልካች የሚሰሩት ውሸት አያችሁ። እህቷ እንግዲህ የገንዛ እህቷ ከሌላ እጅ ከሌላ አፍ ሳይሆን ከእህቷ ነው የሰማነው ማለት ነው። ስለዚህ በዚህ ልክ እኔ እንጃ መሆን የለበትም ማለት ያኔ ለተመልካች ራሱ ክብር አለመኖር እኮ ነው። እንደዚህ ውሸት፣ በዚህ ልክ ውሸት። እኔ ችግር የለውም እሺ ይስሩ፣ ድራማውን ይስሩ። ነገር ግን እኔ የሚምሉት ነገር በውሸት ማርያምን ይላሉ፣ እግዚአብሔርን ይላሉ። አስባችሁታል? ሙስሊሞች ደግሞ ወላሂ ላዚም ይላሉ። በውሸቱ ድራማ እንደሆነ ያውቃሉ፣ prank እንደሆነ ያውቃሉ። ስለዚህ መማል ምን አመጣው? በ prank ኡ በውሸት ቲክቶክ ላይም እኮ እንደዚህ ናቸው። ውሸታቸውን ያልሆኑትን ነገር ይሄን ሆንኩ ይሄን ሆንኩ ይሄን ሆንኩ ይላሉ። ከዛም በኋላ በውሸት ወላሂ ወላሂ ይላሉ። አስባችሁታል? እና በጣም ነው የሚያስጠላ፣ የምር በጣም ነው የሚያስጠላ። በዚህ ልክ እንዴት ሰው ይወርዳል? እኛ እኮ አሁን እኮ የሆነ ነገር ራሱ እንትን ብሎ ብንባል እኮ እነሱን እኮ እኛ እናምናቸውም። ገባችሁ? ለምን ሁሉ ነገር ውሸት ነው፣ ሁሉ ነገር ድራማ ስለሆነ እኛ እነሱን አናምናቸውም። ገብቷችኋል? ማመን የሚባል ነገር የለም። ስለዚህ ለምን በዚህ ልክ እኔ እንጃ። ሩታ ግን እንዲሁ ኧረ ወይኔ ሩታ የምትባይ ግለሰብ ግን እኔ ግን ይቅርታ አድርጉልኝና ማለት ነው ያስወረደችማ ሩታ ናት። አሁን ለምለም አልተናገረችም እንጂ ያስወረደችው ሩታ ናት። ሌላ ማንም አይደለም። ከሩታ ውጭ ማንም። አብዛኛዎች ሀይሚ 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 ያላችሁ እንጂ ማለት ነው ያስወረደች ሩታ ናት። ለምን ሩታ ባለጌ ናት፣ ባለጌ ናት። ምክንያቱም ውሸታም፣ አስመሳይ፣ በቃ ምንም ለምንም የማትመች ሴት ናት። እኔ የሚገርመኝ ተውት፣ ሌላው ነገር ተውት፣ ግን የጋሽዬ መግባት ነው ግርም የሚለኝ። አባታችሁ አብረሽ አባቱን እያመጣ አባቱን ያስወቅጣል፣ አባቱን ቲክቶክ ላይ ያዘቀዝቃል፣ አባቱን ያሰድባል። ስለዚህ እነሱ እንደፈለጋቸው አብርሽ መስሚያው ጥጥ ነው። ለማንም ቦታም ሆነ ምንም መናገር አይችልም። አብርሽ መስጠትም አይፈልግም። ለምን አብርሽ እንግዲህ የገዛው መኪናም የእንትን ነው ተብሏል። አብርሽ የገዛው መኪና ያው የብድር ነው ገባችሁ? ግማሹ የባንክ ቤት ብድር ስለሆነ ስለዚህ ይሄ ደግሞ እሱ ምንም ምንም ይስራ ምንም ይስራ አምሼ ብልግናም ሆነ ምንም ሆነ ብር ያገኝ እንጂ ለሌላው ነገር ደንታ የለውም፣ ጣጣ የለውም። ምክንያቱም ካልታየለት ቻናሉ አይቆጥርም። ቻናሉ ካልቆጠረም ማለት ደግሞ የባንክ ቤቱ ዕዳ አይከፈልም ማለት ነው። ስለዚህ እኔ እንጃ በዚህ ልክ ውሸት፣ ፈጣሪ ትዕግስቱን ስጠኝ፣ ፈጣሪ ትዕግስቱን ስጠኝ። እኔ እንደው እነዚህ ምን ስርዓት የሌላቸው ናቸው። የምር ስርዓት የሌላቸው፣ ስርዓት የሌላቸው። ፈጣሪ ስማ ወልድ እንጃ በዚህ ልክ ውሸት። እኔማ አሁንማ ለነገሩ እኛን ራሱ እኮ ውሸት እኮ አስተማሩን እኮ፣ ምን እነሱ ብቻ፣ ይሄው እኛም እኮ የእነሱን ፈለግ ተከተለን። ከአህያ ጋር የዋለች ጊደር ፈስ ተምራ መጣ ይባላል እና እኛም የእነሱን ፈለግ ተከተለን። በዚህ ልክ መዋሸት ምን አስመጣው? የምሬን ነው የምላችሁ። እኔ የምለው ራሱ ቃላት የለኝም። ጌታ እንዴ ተመልካችን የሚዋሹ፣ ለተመልካች ክብር የሌላቸው፣ እነሱ ከምንም በላይ ብር ያገኙና ሩታ የምትባል ሴት በጣም የምታስጠላ፣ በጣም በቃ ሁሌ ውሸት፣ ሁሌ ድራማ፣ ሁሌ እውነተኛ ነገር የማሰራት፣ ለቤተሰቦቿ ክብር የሌላት፣ ለእናቷ ይኸው ከእናቷ ጋር ራሱ ታርቃለች። እናቷ ጋር ታርቃ ከአባቷ ጋር አልታረቀችም በሉ። አባቷ ጋር ብትታረቅ ምናልባት ከየት አየሽ አንቺ የት ነሽ ምናምን ምናምን ልትሉኝ ትችላላችሁ። ከአባቷ ጋር ብትታረቅ ቪዲዮ ይሰሩልን ነበር። ስለዚህ ከአባቷ ጋር አልታረቀችም። እናቷን አንድ ጊዜ ይቅርታ አለቻት። ይሄው ዞር ብላ ሄዳ አታውቅም። አዲስ አበባ ነው የተቀመጠ ተብሏል። እናቷ አዲስ አበባ ናት። ስለዚህ እንዴ ይሄ ሰው ብልግና ካልሰራ ግን አይኖርም ማለት ነው guys። ይሄው እህቷ እኮ ይህቺ እንትና ማናት የምትባለው እኮ እየሰራች እየኖረች ነው አይደል እንዴ? ቤተሰብ ባሏን ይዛ ትዳሯን ይዛ ተሰትራ አሁን ወልዳ ደስ ስትል ቤቷ ባልየው ስርዓት ያለው የቆሸሸ ነገር አያደርግ። ሩታ ማለት የምር በጣም እንጃ በጣም መጥፎ ሴት ናት። ሴት አይደለችም። እኔ ቅር ይበለኝ እንጂ የሚያገባት ማን ነው? ማን ይሆን የሚያገባት? ሲጀምር አብርሽ አያገባትም። እንደዚህ ማንም ወንድ ጋር እየተንዘላዘለች እየተጋጋጠች ምናምን መቼ ነው የሚያገባት? ማንም የሚያገባት የለም። የጀማ ከምሬ ነው የምላችሁ። ቁማ ትቀራለች እንጂ ማንም የሚያገባት የለም። ስለዚህ ይብላኝ ለሚያገባሽ እንጂ አሁን ብዙዎች ሴቶች እዚህ ሚዲያ ላይ የሚጋጋጡት ማንም አያገባቸውም guys። ማንም ማንም ቁመው ነው የሚቀሩት። ወይ ቁመው ይቀራሉ የሆነ ወንድ ያገቡና ወይ አንቺ እኮ ድሮ እንደዚህ እንደዚህ ነበርሽ ከከሌ ከከሌ ወንድ ጋር ከከሌ ከከሌ ነው የሚሉት። አንቺ እኮ እንደዚህ የድሮን ቪዲዮ እያመጡ የድሮን ቪዲዮ እያመጡ የድሮን ቪዲዮ እያመጡ። ስለዚህ እኔ እንጃ በዚህ ልክ ግን አልጠብቅም። አምላክ ወይ እንደዚህ ብር እንደዚህ ያጨልላል እንዴ? ኧረ ምን ጉዶች ናችሁ እኮ፣ ሰርታችሁ ለምን አትበሉም? ሰርታችሁ አትበሉም ብላለች ለምለም። እውነቷን እኮ ነው guys። ሰርተው መብላት ነበረባቸው። ከምር በዚህ ልክ መሆን የለበትም። በነገራችን ላይ ድምጽ ይሰማል አይሰማም አላውቅም። ምክንያቱም መዳሜ ስላለች ድምፄን ቀንሼ ነው የማወራው። እንደው 24 ሰዓት ለጀዋል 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 ስለምትለኝ ማለት ነው። እና እንግዲህ የሩታ እህት እንግዲህ እውነታውን ፍርጥርጥርጥርጥ አርጋ ተናግራለች። ፍርጥ አርጋ ተናግራለች። እንግዲህ ነገ ምን እንደሚሆን አላቅም፣ ምን እንደሚመለስ ማለት ነው ውዶችዬ። ለማንኛውም ይሄን ያህል ካወራሁ አይበቃችሁም guys? አዎ ይበቃችኋል። ሰላማችሁ ብዙ ትትረፍርፍ ይበልኝ። ዛሬ ጠፍሾኛል፣ የምር ጥፍሽ አድርጎኛል። እና ይሄን ያለው ነገር በተረፈ ሰላማችሁ ብዙ ትትርፍርፍ ይበልልኝ። የኔ ምርጦች ምርጣ ምርጦች أهلا وسهلا ብያለሁ። ሰላማችሁ ይብዛ ያላችሁበት።